ሰላም ጤና ይስጥልን። ሰበር ዜና አለን። ከጠቅላይ ሚኒስትር ጽሕፈት ቤት የወጣ መግለጫ። ከሃዲው የጁንታ ቡድን ግን ኢትዮጵያን ለመበታተን ከተነሳበት የአሸባሪነት ባህሪው ሊላቀቅ አልቻለም። የአማራና የአፋር ክልሎችን አጎራባች ህዝቦችን መግደልና መዝረፍ ቀጥሏል። ገበሬዎችን እንዳያርሱ አስተጓጉሏል። ገዳማትን ሳይቀር ዘርፏል። የእርዳታ መኪኖች ወደ ትግራይ ከመግባት አግዷል። መንግስት መቀሌ ውስጥ ያከማቸውን ህልም ጁንታው አይዘምቱልኝም ላላቸው ሰዎች እንዳይታደል ከልክሏል። የሀገር መከላከያ ሰራዊትና የክልል ኃይሎች መንግስት የወሰደውን የተኩስ አቁም በማክበር እርምጃ ከመውሰድ ቢቆጠቡም አሸባሪው ጁንታ ግን የድፍረት ድፍረት ተሰምቶት የጥፋት ስራውን ቀጥሎበታል። የህወሓት ዓላማና ግብ ኢትዮጵያን ማፍረስ እንደሆነ አመራሮቹ በእብሪት ተናግረዋል። ለዓላማው መሳካትም በብዙ የውጭ ኃይሎች በመታገዝ ለበለጠ ጥፋት ምላጭ መሳብን መርጠዋል። ወጣቶችን በእኩይ ፕሮፓጋንዳ በመደለልና ህጻናትን በሐሽሽ እንዲናወዙ በማድረግ ለጦርነት እየመለመሉ በአፈሙዝ የሚነዱ አዛውንቶችን ጭምር እያሰለፉ ይገኛል። የአሸባሪው ጁንታ አካሄድ ህዝብ እስካስጨረሰ የሆነ የሽፍንነት አካሄድ መሆኑን ለዓለም አቀፍ ማህበረሰብ ሆነ ለትግራይ ህዝብ በተደጋጋሚ ተናግረናል፣ አስጠንቅቀናልም። ጁንታው እየከፈተ ያለው ጥቃት ህዝባዊ መልክ እንዲይዝ በማድረግ ስለሆነ መመከት የሚገባውም በዚህ አግባብ ነው። የመላ ህዝባችን የማያዳግም ምላሽ ሊያገኝ ይገባል። ባለፉት ጊዜያት ህዝባችን በአራቱም አቅጣጫ አሸባሪ ህወሓት ኃይል ከታሪክ ገጽ ለመደምሰስ ቁርጠኝነቱን አሳይቷል። ህዝባችን በቁርጠኝነቱ እንደሚገፋበትም ምንም ጥርጥር የለውም። የሀገር መከላከያ ሰራዊታችን፣ የክልል ልዩ ኃይሎችና ሚሊሻዎች ይህን ኢትዮጵያን ለማፍረስ የተነሳ የክህደት ኃይልና የውጭ እጆች ስውር ደባ ለመደምሰስ ብርቱና የማያዳግም ክንዳችንን እንድታሳርፉ አቅጣጫ ተቀምጦላችኋል። ሀገር በመከላከል ዘመቻው ለመሳተፍ እድሜያችሁና አቅማችሁ የሚፈቅድላችሁ ኢትዮጵያውያን ሁሉ የመከላከያ ሰራዊቱን፣ ልዩ ኃይሉና ሚሊሻውን በመቀላቀል የሀገር ዘብነታችሁን የምታሳዩበት ትክክለኛው ጊዜ አሁን ነው። የጸጥታ ኃይላችን በቀጥታ ለመቀላቀል ያልተቻለው የህብረተሰብ ክፍል ከመቼም ጊዜ በላይ ወገቡን አስሮ በልማት ስራዎች ላይ ተሳትፎውን ማጠናከር አለበት። የመንግስት ሰራተኛውም በሙሉ አቅሙ ያለ ቢሮክራሲ ስራውን ያከናውን። ሁሉም ዜጋ ነቅቶ አካባቢውን ይጠብቅ። የጁንታው ተላላኪዎች የጥፋት ተልዕኳቸውን እንዳይፈጽሙ ህዝባችንም በአይነ ቁራኛ ይከታተል። ከዚህም ባለፈ ለሰራዊቱ የሚሆን ስንቅ በማዘጋጀትና የሞራል ድጋፍ በማድረግ ብርቱ ደጀን ይሁን። ሚዲያዎች፣ የኪነ ጥበብ ባለሙያዎችና ማህበራዊ አንቂዎች ህዝቡ ከሀገሩ ጎን እንዲቆም የበኩላችሁን አስተዋጽኦ እንድታበረክቱ ይጠበቅባል። አሸባሪው ጁንታ ሰላማዊ ሰዎች አስመስሎ በየአካባቢው ያሰማራቸው ሰላዮችና የጥፋት ተላላኪዎች ለመከታተልና ለማረጋገጥ እንዲቻል እያንዳንዱ ኢትዮጵያዊ ለሀገሩ ዓይንና ጆሮ በመሆን ከጸጥታ አካላት ጋር በቅርበት ሊሰራ ይገባል። የሃይማኖት አባቶች በጸሎት፣ የሀገር ሽማግሌዎች በምክር፣ ሁሉም ዜጋ በችሎታው ኢትዮጵያን ብሎም ይቁም። ቀደምቶቻችን እንዲህ ሀገር የሚያጠፋ ጠላት ሲገጥማቸው ስንቃቸውን በአህያ አመላቸውን በጉያ አድርገው ዘምተዋል። ሴቶችና ወንዶች፣ ወጣቶችና ጎልማሶች እንደ አንድ ሰራዊት ተምመዋል። መስዋዕትነት ከፍለውም ሀገራቸውን አድነዋል። ዛሬ ያ ታሪካዊ አደራ በእኛ ጫንቃ ላይ ወድቋል። በሀገር ውስጥና በውጭ የምትኖሩ ኢትዮጵያውያን እናት ሀገራችሁ ጥሪ ታቀርብላችኋለች። በቃን ብለን ከተነሳን ከፊታችን የሚቆም ምንም አይነት ኃይል እንደሌለ ታሪክ ምስክር ነው። ውጊያው የትግራይ ሕዝብ ምሽግ ካደረገው እኩይ ኃይል ጋር እንጂ ከትግራይ ጋር አይደለም። እናም ስንፋለም መጠቀሚያ የሆነውን የትግራይ ሕዝብ ብሎም መላው ኢትዮጵያን ከአሸባሪ ቡድን ነፃ ለማውጣት ነው። የሀገራችንን ሰላምና ደህንነት ለማስከበር ነው። ትግላችን ከአሸባሪው ጁንታ ጀርባ ላይ የተፈናጠጠው የሀገራችን ለማፍረስና የኢትዮጵያን ሕልውና ለማጨለም የተነሳው የቅርብና የሩቅ ኃይል ሀገራት ጋር ጭምር ነው። ስለዚህ ሁሉም ሀገር ወዳድ ሉዓላዊነቱን ለማስጠበቅ በሙሉ ልቡ ይሰለፍ። እንደ ጥንቱ ዛሬም የሀገሩን ክብር ላለማስደፈር ቆርጦ ይነሳ። የእውነትም ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖራለች። የእኛም ስም በታሪክ መዝገብ በጀግንነት ተመዝግቦ ይኖራል። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ከጠቅላይ ሚኒስትር ጽሕፈት ቤት። አድማጭ ተመልካቾቻችን፣ ይህ በእንዲህ እንዳለ በትናንትናው አውደ ውጊያ ከጋይንት መስመር ወደ መቄት ያቀናው የሀገር መከላከያ ሰራዊት፣ ፋኖ፣ ልዩ ኃይልና የአማራ ሚሊሻ እንዲሁም የጋይንት ታጣቂ ህዝብ እንዲሁም ወጣቱ ሴት ወንድ ሳይል በወያኔ ቡድን ላይ ከፍተኛ ጉዳት አድርሷል። ወያኔ ይዛው የመጣችው አራት መድፍ በመከላከያ ከባድ መሳሪያ ዶግ አመድ ሆኗል። ከዚህም በፊት የዘረፈችው አንድ ታንክ ገቢ ተደርጓል። በአሽጡ ይዞ የመጣው ወንበዴ ቡድን እንደ ሸንኮራ እየታጨደ ወድቋል። ከፍተኛ ምት የደረሰበት ወያኔ በአፈቀላጤው በኩል ደቡብ ጎንደርን እየሸነሸነው ነው ብሎ ጽፏል አሉ። መሸንሸንም ምን እንደሆን በትናንትናው ዕለት የኢትዮጵያ ሕዝባዊ ኃይል አሳይቶታል። እነዚህ ሰዎች ጦርነት ምን ማለት እንደሆነ ትናንት በነበረው ውሎ ተረድተዋል። በእርግጠኝነት የምናገረው ይህ ቦታ የወያኔ መቀበሪያ እንደሚሆን ነው። ከፍተኛ ጉዳት የደረሰበት ወንበዴ ቡድን ያለ የሌለ ኃይሉን አሰባስቦ በተደጋጋሚ ቢሞክርም አልተሳካለትም። በወገን ጦር በኩል የደረሰው ጉዳት እዚህ ግባ አይባልም። ቀላል ቁስለት ብቻ ተመዝግቧል። በተቃራኒው ያለ የወንበዴ እየበረረ የመጣው ሁሉ በወገን ጦር ቅጀት በመቄት ተራሮች ስር ተደፍቶ እንዲቀር ተደርጓል። የመከላከያ ተጋድሎ የሚደነቅ ነበር። ኮማንዶ ይዋጋል አይገልጸውም። የልዩ ኃይላችን ትብብር ግሩም ነው። ፋኖ ጦርነቱን ይሰራዋል ማለት ይቻላል። ህዝባዊ ኃይሉ የሚደነቅ ተጋድሎ አድርጓል። ቁስለኛ ከማግለል፣ ምግብ ከማቅረብ የአካባቢው ህዝብ ያሳየው መሯሯጥ ታሪካዊ ነበር። የደቡብ ጎንደር ዞን የአካባቢው አስተዳደር ከክልሉ የመጡ አመራሮች ያሳዩት አመራርነት የሚያስመሰግን ነው። ታሪክ የማይረሳው መናበብና ተጋድሎ ተደርጓል። ዛሬም እየፈረጠጠ ያለውን የወያኔ ኃይል የወገን ጦር ከኋላ ደርሶ እየጋለበው ነው። መቆሚያችን መረብ ወንዝ ነው ሲል የአብኑ ከፍተኛ አመራር አቶ ጋሻው መርሻ ጽፏል። አድማጭ ተመልካቾቻችን፣ የሰዓቱ ዝርዝር ዜናዎች እነዚህን ይመስላሉ። ስለተከታተላችሁ እናመሰግናለን። ቻናሉን subscribe በማድረግ ቤተሰብ ይሁኑ የዘወትር መልእክታችን ነው። አድማጭ በደሴ ከተማ ሰዓት እላፊ ታወጀ። ከደሴ ከተማ አስተዳደር በወቅታዊ ጉዳዮች ዙሪያ የተሰጠ መግለጫ። ነባራዊ የከተማችን ሁኔታ ከወትሮ በተለየ የከተማችንን ሕዝብ ልዩነት ክትትልና ድጋፍ የሚጠይቅ ነው። በከተማችን ከፍተኛ ቁጥር ያለው ተፈናቃይ ከመምጣቱ ጋር ተያይዞ የሃይማኖት ተቋማትን ጨምሮ ከልዩ ልዩ ባለድርሻ አካላት ጋር በመስራት ላይ ይገኛል። ሆኖም ለከተማችን ሕዝብ ሁለንተናዊ ደህንነት ሲባል በሰዓት የተገደበ የተሽከርካሪና የሰው እንቅስቃሴ ገደብ ተቀምጧል። አንደኛ፣ መላ የከተማችን ነዋሪዎች ከምሽቱ 2 ሰዓት ጀምሮ ከተፈቀደላቸው የጸጥታ አካላት ውጭ የትኛውንም አይነት እንቅስቃሴ የተከለከለ ነው። ሁለተኛ፣ ከተፈቀደላቸው የጸጥታ ተቋማትና የጤና ተቋማት ተሽከርካሪዎች ውጭ ከምሽቱ 2 ሰዓት ጀምሮ እንቅስቃሴያቸው እንዲገደብ ተወስኗል። ሶስተኛ፣ የሶስት እግር ባጃጅ ተሽከርካሪዎች እንቅስቃሴ እስከ ምሽቱ 12 ሰዓት ብቻ እንዲሆን የተወሰነ መሆኑን እናሳውቃለን። ይህ ውሳኔ ከዛሬ ነሐሴ 4 2013 ዓ.ም ጀምሮ በከተማችን ተግባራዊ ይደረጋል። መላ የከተማችን ነዋሪዎችም በተለመደው አግባብ ለሁሉ አቀፍ ትብብር ራሳችሁን ታዘጋጁ ዘንድ የደሴ ከተማ አስተዳደር ጥሪውን አቅርቧል። ይህ በእንዲህ እንዳለ የአፋር ርዕሰ መስተዳደር የሆኑት አቶ አወል አርባ የተናገሩት አሸባሪ ህወሓት በየደረሰበት ስፍራ በህፃናትና ሴቶች ላይ የጅምላ ግድያ ፈጽሟል። አሸባሪ ህወሓት ቡድን በየደረሰበት ስፍራ ህፃናት፣ ሴቶችና አዛውንቶች ላይም የጅምላ ግድያ መፈጸሙን የአፋር ክልላዊ መንግስት ርዕሰ መስተዳደር አቶ አወል አርባ አስታወቁ። ርዕሰ መስተዳድሩ በወቅታዊ ጉዳዮች ዙሪያ ከሀገር ሽማግሌዎችና ማህበረሰብ መሪዎች ጋር ተወያይተዋል። በዚህ ወቅትም የህወሓት ሽብር ቡድን ኢትዮጵያን ለማፍረስና ህዝቦቿን ለማተራመስ የጀመረው ጥረት እንደማይሳካለት ተናግረዋል። የአፋር ህዝብ የኢትዮጵያን ሉዓላዊነት ላስደፍርም በማለት መስዋዕትነት እየከፈለ ይገኛል ያሉት ርዕሰ መስተዳደሩ ሁላችንም ባለንበት ለሀገራችን የቻልነውን ሁሉ በማድረግ ግዴታችን ልንወጣ ይገባልም ብለዋል። አሸባሪ ህወሓት በእብሪት ተወጥሮ በክልሉ የፈጸመውን ወረራ ለመቀልበስ እየተወሰደ ያለው የአጸፋው ምላሽ በጥሩ ሁኔታ እየሄደ ነው ማለታቸውን ኢዜአ ዘግቧል።
አድማጭ ተመልካቾቻችን ስለተከታተላችሁን በጣም እናመሰግናለን። ቻናላችን subscribe አድርጉ፣ የደወል ምልክቷንም በመጫን ቤተሰብ መሆኑን አይርሱ። የዘውትር መልእክታችን ነው።